ሰላም፣ እንዴት ናችሁልኝ? ዛሬም እንደተለመደው በሌላ አዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ለጾም ወቅት የሚሆን በድፍን ምስር የሚሰራ የፓቲ አሰራር ነው ማሳያችሁ። ይህንን ፓቲ እንግዲህ ብቻውን መብላት ይቻላል። የጾም በርገር እና የጾም wrap ለማዘጋጀት መጠቀም እንችላለን። በጣም ቀላል አሰራር ነው። ወደ አሰራሩ እንግባ። ድፍን ምስር ፓቲ ለመስራት ዋነኛው ግብአታችን ድፍን ምስር ነው። ድፍን ምስራችንን በደንብ አጥበን እንቀቅለዋለን። ከዛ በመቀጠል ደግሞ ተፈቅፍቆ የተዘጋጀ ካሮት ነበረኝ፣ እሱን እንጨምርበታለን። ከዛ ቃሪያ አንድ ሁለት ፍሬ የሚሆን እሱን ጨምሬያለሁ። ከዛ በመቀጠል ደግሞ ሁለት ራስ አነስ አነስ ያለ ሽንኩርት ደቀቅ አድርጌ ከትፌ እሱን እጨምርበታለሁ። በመቀጠል ደግሞ ድንች እንልጥና ካጠብነው በኋላ በመፈቅፈቂያ እንደዚህ ቀጠን ቀጠን አድርገን ፈቅፍቀን ነው እንጨምረዋለን። ያው እዚህ ጋር እንግዲህ እኔ የተለያዩ አይነት አትክልቶችን የተጠቀምኩት፣ የምትፈልጉትን አትክልት መጠቀም ይቻላል። እና አትክልቶቹን ደግሞ ለማጣበቅ እንዲመቸኝ ብዬ 2 የሾርባ ማንኪያ የሚሆን ዱቄት ጨምሬያለሁ። እሱን ካደረግኩ በኋላ ደግሞ 2 የሻይ ማንኪያ የተፈጨ ነጭ ሽንኩርት እንጨምራለን። ከዛ በመቀጠል ደግሞ ለጣዕም ያው ጨው እንጨምርበታለን። እነዚህን ካደረግን በኋላ በደንብ አንድ ላይ ሁሉንም ነገር እናደባልቀዋለን። እንደዚህ በደንብ ጎድጎድ ያለ ቃሪያ አድርገን ነው ያው እያማሰልን ሁሉንም ነገር ትንሽ ድፍን ምስሩም አንድ ላይ እንዲዋሃድልን ጨፍለቅ ጨፍለቅ እያደረግን እናደባልቀዋለን። በደንብ ከተደባለቀልን በኋላ ደግሞ ያው መጥበስ ነው የሚሆነው። ለመጥበስ ደግሞ እንደዚህ እንደምትመለከቱት ቀነስ ቀነስ እያደረግን በእጃችን አነስ አነስ አድርገን ድቡልቡል ነገር እናደርገዋለን። ያው ይሄንን አሰራር እንግዲህ የጾም በርገር ለመስራት የምትፈልጉ ከሆነ እኔ እንደዚህ ከሰራሁት መጠን ትንሽ ተለቅ ተለቅ አድርጋችሁ ማዘጋጀት ትችላላችሁ። በዚህ መልኩ እንግዲህ ሁሉንም እንደዚህ ድቡልቡል ድቡልቡል እናደርጋቸውና ያዘጋጀን ሳህን ላይ እናደርገዋለን። ሁሉንም እንግዲህ በዚህ መልኩ ድቡልቡል ድቡልቡል አድርጌ እንደዚህ አድርጌ አዘጋጅቼዋለሁ። በመቀጠል ደግሞ ስቶቫችንን ለኩሰን ዘይታችንን እናደርግና መጥበሻችን በደንብ መጋል አለበት። በደንብ ከጋለልን በኋላ ያዘጋጀነውን ውህድ እንግዲህ እንደዚህ መጥበሻ ላይ ቁጭ ቁጭ እናደርገውና በደንብ brown እስከሚሆን ድረስ እንጠብሰዋለን። በደንብ በአንደኛው side ከጠበስኩት በኋላ ገልብጬ ደግሞ እንደዚህ እንደምትመለከቱት ቡኒ color ሆኗል። ስለዚህ ሌላኛውንም side እንደዚህ ቡኒ እስከሚሆን ድረስ እናበስለዋለን። ከዛ በደንብ ከበሰለልን በኋላ እንደዚህ ዘይቱን ጠለል ጠለል እያደረግን እናወጣዋለን።
ሁሉንም እንግዲህ በዚህ መልኩ እንደዚህ ጠብሰን ጨርሰናል። ሳህናችን ላይ እንግዲህ እንደዚህ ቆንጆ አድርገን እናቀርበዋለን። እንግዲህ ዛሬ ቪዲዮ ይህን ይመስል ነበረ። ይህንን አሰራር ብቻውን መጠቀም ትችላላችሁ። በፕሮቲን የበለጸገ ነው። በጣም ቆንጆ አሰራር ነው እና ለጾም ጊዜ እንደ በርገርነት የጾም በርገር ለማዘጋጀት፣ የጾም wrap ለማዘጋጀት፣ ለልጆችም እንግዲህ እንደ መክሰስነት፣ እንደ snack ነት መጠቀም እንችላለን። የዛሬ ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ አመሰግናለሁ። ቻው።